ጤና ይስጥልን። የተለያዩ መረጃዎችን ይዘን ወደ እናንተ ቀርበናል። ለክፉ ቀን መሸሸጊያ በሚል የተገነቡ ቤቶች ዋጋ እየናረ ነው ተባለ። ሌላው ደግሞ በኢትዮጵያ ውስጥ ያሉ ንግድ ባንኮች በዓመት ውስጥ የሚሰጡትን ብድር አሁን ካለበት ከፍ ሊያደርጉ እንደሆነ ተሰምቷል። ሌላው ደግሞ አዲስ አበባ ለመኖር ውድ ከተባሉ ከተሞች ተርታ መመደቧ ተነግሯል። ትሰሙታላችሁ። በመጨረሻም ኢትዮጵያ ክሪፕቶ ከረንሲን ለመገበያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል ብሔራዊ ባንክ አስታወቀም። የሚሉና ሌሎችን መረጃዎች አብራችሁ ስትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ እንንገራችሁ። በኢትዮጵያ ውስጥ ያሉ ንግድ ባንኮች የብድር መጠናቸውን ከፍ ሊያደርጉ እንደሆነ ተሰምቷል። ንግድ ባንኮች በየዓመቱ የሚሰጡት ብድር እድገት አሁን ካለበት ከ14% ወደ 18% ሊያድግ እንደሚችል ከተለያዩ የመረጃ ምንጮች እየሰማ ነው። ብሔራዊ ባንክ በ2015 ዓ.ም ባንኮች የሚሰጡት ብድር ከ14% እንዳይበልጥ ገደብን አስቀምጦ ነበር። መንግስት ባንኮች የሚሰጡትን ብድር ለመጨመር የወሰነው ገደቡ ኢንቨስትመንትና ስራ ፈጠራ እንዳይጎዳና የ8.4% የኢኮኖሚ እድገትን ለማምጣት በማሰብ እንደሆነም ታውቋል። ባንኮች የሚሰጡትን የብድር ምጣኔ የሚጨምረው መመሪያም በውይይት ከዳበረ በኋላ ሊተገበር እንደታቀደም አንድ የባንክ ምንጭ ተናግረዋል። ዋዜማ ሬዲዮ ያነጋገረቻቸው የሁለት ባንኮች ከፍተኛ የስራ ኃላፊዎች ግን ዋናው መፍትሄ መሆን ያለበት ባንኮች ለብድር በሚያውሉት ገንዘብ ላይ ያለውን ከፍተኛ እጥረት መፍታት ነው በማለት አስተያየታቸውንም ሰጥተዋል። ወደ ሌላኛው መረጃ ስናምራ ደግሞ ለክፉ ቀን መሸሸጊያ በሚል የተገነቡ ቤቶች ዋጋ እየናረ ነው ተብሏል። የኒውክለር ጦርነትን ለማምለጥ ተብለው የተገነቡ ቤቶች ዋጋ በአንድ ዓመት ውስጥ ብቻ 137 ሚሊዮን ዶላርም ደርሷል ነው የተባለው። የኒውክለር አረር የታጠቁ ሀገራት ወደ ጦርነት ይገባሉ በሚል ስጋት ምክንያት ሰዎች የተሻለ ደህንነት መፈለጋቸውን ቀጥለዋል። ከሁለተኛው የዓለም ጦርነት በኋላም ዓለም የተሻለ ሰላም አግኝታ የነበረ ቢሆንም ባለፉት አስርተ ዓመታት ውስጥ ግን በተለይም የኒውክለር አረር የታጠቁ ሀገራት ግንኙነት እየተባባሰ መጥቷል። ለአብነትም አሜሪካና ሩሲያ የኒውክሌር ጦር መሳሪያዎችን ቁጥጥር ስምምነት ያቋረጡ ሲሆን ይህም ሀገራትን ወደ ፍክክርና ግጭት እንዳያስገባቸውም ተሰግቷል። በእነዚህ ምክንያትም ሰዎች ለክፉ ቀን መሸሸጊያ የሚሆኑ መጠለያዎችን እየገነቡን መሆኑን ኢፒ ዘግቧል። እንደ ዘገባው ከሆነ የክፉ ጊዜ መጠለያ ቤቶችን የሚገዙና የሚገነቡ ሰዎች ቁጥር እየጨመረ መጥቷል ነው የተባለው። ለአብነትም ባለፉት አስርት ዓመታት ብቻ ለክፉ ቀን መሸሸጊያ በሚል 137 ሚሊዮን ዶላር ወጪ የተደረገ ሲሆን ይህ አሃዝ በቀጣዮቹ ዓመታት ወደ 170 ሚሊዮን ዶላር ሊያድግ ይችላልም ተብሏል። የኮሮና ቫይረስ፣ የሩሲያ ዩክሬን ጦርነትና በሌሎች ሀገራት ያሉ ግጭቶች ለክፉ ቀን መሸሸጊያ ቤቶች ዋጋ መጨመር ምክንያት ሆነዋል ነው የተባለው። ሩሲያ ከአንድ ወር በፊት ወደ ዩክሬን ኦሬሽኒክ የተሰኘውን የመካከለኛ ርቀት ሚሳይል ከተኮሰች በኋላ የቤቶች ዋጋ ጭማሪ እንዳሳየም በዘገባው ላይ ተጠቅሷል። እንደ ባለሙያዎች አስተያየት ከሆነ ሰዎች የክፉ ቀን መሸሸጊያ የሚገነቡት ከኒውክለር ጥቃት ሙሉ ለሙሉ ለማምለጥም ሳይሆን ከመጀመሪያዎቹ ፍንዳታዎችና ጨረር ጥቃት ለማምለጥ በሚልም ነው። የሀገራት ኒውክለር አረር በጀት 91 ቢሊዮን ዶላር የደረሰም ሲሆን ይህም በአውዳሚው መሳሪያዎች የታገዘ ሶስተኛውን የዓለም ጦርነት እንዲነሳ ሊያደርግ ይችላል የሚል ስጋትም አስከትሏል። የኒውክለር ጦር ተመራማሪዎች በበኩላቸው የሰዎችን ስጋት ለማስቆም ብቸኛውና አስተማማኙ መፍትሄ የኒውክለር ጦርነት ስጋትን ማስቆም እንደሆነም ተናግረዋል። ወደ ሌላኛው መረጃችን ስናመራ ደግሞ አዲስ አበባ ለመኖር ውድ ከተባሉ ከተሞች ተርታ መመደቧ ተሰምቷል። ሜርሲ የተባለው የከተሞችን ደረጃ በዋጋ መዝኖ የሚያወጣው ድረገጽ የአውሮፓውያኑ 2024 መገባደድን ተከትሎም የ226 ከተሞችን ሰንጠረዥ ይፋ አድርጓል። ለመኖር እጅግ ውድ ከሚባሉ የማይቀመሱ ከተሞች ጀምሮም ኑሮ በጣም ርካሽ የሆነባቸው ከተማዎች በዝርዝር ውስጥም ተካተዋል። አዲስ አበባ፣ ሴኔጋል፣ ሜክሲኮ፣ ስኮትላንድ ካለፈው ዓመት ጋር ሲነጻጸር ደረጃቸው በኑሮ ውድነት ትልቅ ለውጥ ካሳዩ የከተማዎች መካከል ሆነዋል። ቀድሞ ለኑሮ አመችና ብዙም ውድ ያልሆነች ትባል የነበረችው አዲስ አበባ ውድ ከሚባሉ የአህጉሪቱ ከተሞች መካከልም ተደልድላለች። በአፍሪካ ኑሮ በጣም ውድ የሆነባቸው 10 ከተሞችን በተመለከተው የሚወጡ ዘገባዎች ወጥነት ባይኖራቸውም ስታቲስታ የተባለው ድረገጽ ደግሞ በአውሮፓውያኑ 2024 አዲስ አበባ ከአፍሪካ ከተማዎች እጅግ ውዷ ናትም ብሏል። ኑምቤዮ የተባለው የከተሞችን የኑሮ ውድነት ዋጋን የሚያሰላም የቀመር ቋት ደግሞ ኢትዮጵያ በ2024 በኑሮ ውድነት ከአፍሪካ ሶስተኛ ናትም ይላል። ሜድሲ በበኩሉ አዲስ አበባ ለኑሮ ውድ ከሆኑ 10 ከተሞች መካከል ባትካተትም በ2024 ከፍተኛ የዋጋ ግሽበት ካሳዩ አምስት የዓለማችን ከተሞች መካከል አንዷ እንደሆነችም ይጠቅሳል። ባለፈው ዓመት በ2023 የአውሮፓውያኑ ዓመት በኑሮ ውድነት 194ኛ ደረጃ ላይ የነበረችው አዲስ አበባ ዘንድሮ ወደ 138ም ከፍ ብላለች። ጋና፣ ቱርክ፣ አልቢያና ግብፅ ሌሎች በአንድ ዓመት ውስጥም ትልቅ ለውጥ እያሳዩ አሊያም የዋጋ ግሽበታቸው ከፍ ያሉ ከተሞች ናቸውም ተብለዋል። በሌላ ዜና ኢትዮጵያ ክሪፕቶ ከረንሲን ለመገበያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል የብሔራዊ ባንክ ገዢ ጥቆማ ሰጡ። የኢትዮጵያ ብሔራዊ ባንክ የክሪፕቶ asset ንና የዲጂታል ገንዘብን በኢትዮጵያ መጠቀም የሚያስችል መመሪያ ወደፊት ሊወጣ እንደሚችልም የተቋሙ ገዢ አቶ ማሞ ምህረቱ ገልጸዋል። ብሔራዊ ባንክ መመሪያውን የሚያወጣው በማዕከላዊ ባንኪንግ፣ በገንዘብ ፖሊሲና በገንዘብ አስተዳደር ያሉ ዓለም አቀፍ ለውጦችንና እድገቶችን እያየ መሆኑንም ነው አቶ ማሞ የተናገሩት። አቶ ማሞ ይህን ያሉት የኢትዮጵያ ብሔራዊ ባንክ የአዋጁ ማሻሻያ በተካሄደበት በተወካዮች ምክር ቤት በጸደቀበት ወቅትም ከፓርላማ አባል ለቀረበላቸው ጥያቄ በሰጡት ማብራሪያ ነው። የአሁኑ አዋጅ ካካተታቸው አዳዲስ ድንጋጌዎች መካከል ክሪፕቶ ከረንሲንና የዲጂታል ገንዘብ መጠቀም የተመለከተው አንዱ ጉዳይ ነበር። አዋጁ አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲን ወይም ሌላ ማንኛውንም ዲጂታል ወይም የኤሌክትሮኒክስ ገንዘብ በመጠቀም ክፍያ መፈጸም አይችልም ሲልም ክልከላ አስቀምጧል። አዋጁን በመተላለፍ በእነዚህ መንገዶች ክፍያ የፈጸመ ማንኛውም ሰው ከ3 ዓመት በማይበልጥ ቀላል እስራትና ከ10,000 ብር በማይበልጥ መቀጮ እንደሚቀጣም ተደንግጓል። ለዛሬ ያቀረብናቸው መረጃዎቻችን እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።